ብሔራዊ ቡድን አርብ ዕለት ከግብፅ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ ላይ የግብፅ ደጋፊዎች የፈጸሙትን ያልተገባ ተግባር ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ይፋዊ ቅሬታውን አቀረበ። ፌዴሬሽኑ ከዓለም አቀፍ የእግር ኳስ ፌዴሬሽን ፊፋ ዲሲፕሊን ኮሚቴ በላከው ደብዳቤ ተፈጽሟል ያላቸውን ሁለት ዋና ዋና ጉዳዮች ላይ ከፍተኛ ቅሬታ እንዳለው አስታውቋል። አዲስ ስታንዳርድ የተመለከተው ደብዳቤ በመጀመሪያ ጨዋታው ከመጀመሩ አስቀድሞ የኢትዮጵያ ብሔራዊ መዝሙር የሚዘመርበት ወቅት የግብፅ ደጋፊዎች ክብረ ነክ በሆነ መልኩ ጩኸትና ረብሻ ሲያሰሙ እንደነበረ ይገልጻል። በተጨማሪም ደጋፊዎች በፊፋ በፍጹም ክልክል የሆነውን ተንቀሳቃሽ መብራቶች ወይም ጨረር laser pointers ን በማንጸባረቅ ተጫዋቾች ላይ በተለይ ደግሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሁለት ፍጹም ቅጣት ምቶች ሲመቱ ትኩረቱን እንዲያጣ አድርገዋል በማለት ቅሬታውን አቅርቧል። የኢትዮጵያ እግር ኳስ ፌዴሬሽን እነዚህ ድርጊቶች በፊፋ የሥነ ምግባር ደንብ መሰረት በአባል ሀገራት ፈጽሞ የተከለከለ መሆናቸውን ገልጾ ድርጊቶቹ ላይ ግልጽ ምርመራ እንዲያደርግና ፊፋ ባስቀመጣቸው የዲሲፕሊን ደንቦች መሰረት የግብፅ እግር ኳስ ፌዴሬሽን ደጋፊዎች ላሳዩት ያልተገባ ባህሪ ተጠያቂ እንዲሆኑ ጠይቋል።